አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ውዶች ዛሬ የመጣሁት እስከ ዛሬ በጠበቃችሁበት መንገድ አይደለም፣ በሌላ መንገድ ነው የመጣሁት። ምክንያቱም ደግሞ ይሄ ትክክለኛውን ነገር ይህንን ቪዲዮ ስትሰሙ ከወገንታዊነት ነፃ ሆናችሁ ስሙት፣ እውነቱን ተከተሉ። እንደገና ደግሞ ይህንን ቪዲዮ ስሰራ ወይ ለመታወቅ ብዬ ወይንም ደግሞ የእሱን ስም ለማጥፋት ወይንም ደግሞ የእነሱን ስም ለማጉደፍ አይደለም፣ ወይንም ደግሞ እኔ ለመታወቅ ብዬ አይደለም። ነገር ግን እውነቱን ሰምታችሁ ፍረዱ። ስራው የተካሄደው ቅንብሩ የተካሄዱት ነሲቡ ቲዩብ እና ብሬክስ ሀበሻዊ ናቸው። በነገራችን ላይ ብሬክስ ሀበሻዊ ከዚህ ቀደም አንዳንድ ውሸቶችን ሲዋሽ ከሀገር ተይዞ ሲገባ ጀምሮ ያለውን ውሸት ሲዋሽ እኔ እውነት ለመናገር የራሱ private life ነው ብዬ ነው ዝም ያልኩት። አሁን ግን የማይሆን ነገር ቀመር ቀምረው ብቅ አሉ። በእርግጥ እናውቃለን በአረብ ሀገር ያሉ እህቶች አብዛኛው ማለት ነው አብዛኛው የአረብ ሀገር እህቶች አባቶቻቸው በሬ ሽጠው የመጡ ናቸው። አባቶቻቸው በሬ ሽጠው የመጡ ናቸው ማለት ነው። ምን አሉ? መጀመሪያ እስኪ እንደዚህ ከማብራራቴ በፊት ነገሩን ላብራራላችሁ። ብሬክስ ሀበሻዊ ምን ያደርጋል? እዚህ ጋር screen ኑ ላይ ያደርግላችኋለሁ የተጻጻፉትን ጽሁፍ ሙሉውን ማለት ነው። ከፈለጋችሁ በየቻናላቸው ገብታችሁ እዩት። ምን ብሎ ይጽፋል? እንደዚህ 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 መኪና የለኝ፣ ደሃ ነኝ፣ ምን ላደርግላችሁ፣ በምን አባቴ ልርዳችሁ የሚል ጽሁፍ ያስቀምጣል። አስምሩበት። መኪና የለኝ ነው ያለው። በመጀመሪያ ደረጃ ሰውን ለመርዳት መኪና አይደለም የሚያስፈልገው። መኪና ኢትዮጵያ ውስጥ የቅንጦት ዕቃ ነው፣ በመጀመሪያ ደረጃ ማለት ነው። ሲቀጥል እሱ በቻናሉ ያስተላልፋል። ከዛ በኋላ ቀሪውን በአረብ ሀገር ያሉ እህቶች ናቸው የሚረዱት፣ መርዳት ያለባቸውን ነገር የሚረዱት ማለት ነው። በእርግጥ ጥሩ ስራ ይሰራል፣ ይሄዳል፣ የታመሙትን ያነሳል። እንደገና ደግሞ እንትን ላሉት ደግሞ በቪዲዮ ያቀርባል፣ እርዳታ ለሚያስፈልጋቸው ያስረዳል። ይሄንን ቀጥልበት፣ ነገም ቀጥልበት፣ ጥሩ ስራ ነው፣ በርታ። ነገር ግን አሁን ተቆላማችሁ ወደ የት መጣችሁ? መኪና የለኝም አልክ። ከዛ በኋላ ያኛው ጓደኛህ ደግሞ ምን አለ? አንተ እንኳን ነሲቡ አላህን አትፈራም? አላህን አትፈራም? ልመና የሚወጣው ለእንዴት ያለ ሰው ነው? ልመና የሚወጣው ምን አይነት ሰው እንደሆነ አንተ አታውቅም? ታውቃለህ? ልመና እኮ ነገ አኼራ ላይ ስንሄድ እኮ ልመና የሚለምን ሰው እኮ ግንባሩ ላይ ቁራጭ ስጋ ሆኖ ነው የሚሄደው። ይህንን አታውቅም? ሲቀጥል እንደገና ምን አለ ይሄኛው ተከትሎ ያንን ጽሁፍ እንትን አለና ያንን ጽሁፍ ተቀበለና ይሄኛው ምን አለ? የሳዑዲ አረቢያም ያለውን የነበረውን አንዳንድ ቪዲዮዎች አቀናበረና መጣና የሰውን አንጀት ለመብላት ይህን ወንድማችንን እንደዚህ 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 በእኔ ሀሳብ የምትስማሙ ከሆነ መኪና ብንገዛለት ሳል። ከዛ ይህንን ብሬክስ ሀበሻዊ share አደረገና ምን ብሎ ቢጽፍ ነው? ከዛ ምን ብሎ ቢጽፍ እንትን ነው በመጀመሪያ አለ እንግዲህ ብሬክስ ሀበሻዊ ነው የጻፈው። ጤና ይስጥልኝ ውድና የተከበራችሁ እህት ወንድሞች፣ ሁላችሁም በያላችሁበት ፈጣሪ ጠብቃችሁ አይለያችሁ። በቅድሚያ ወንድሜ ነሲቡ ጊዜ ሰጥተህ የጻፉትን ጽሁፍ አንብበ ይሄን ልብ የሚነካና ብዙ ጊዜ የደም እንባ ያለቀስንበትን መንገድ መልእክት ስላስተላለፍ እጅግ በጣም አመሰግናለሁ ብሎ ጀመረ። ከዛ በኋላ ወላሂ ለአዚም ነው የምላችሁ፣ ገብታችሁ እዩት። ይኸው ቻናሉ ላይ እኔ screenshot አድርጌ አስቀምጥላችኋለሁ። መኪናው እንዲገዛለት የሚያጠናክር ሀሳብ ሙሉ ለሙሉ ጭራሽ ምን አለ እንግዲህ አስቡ፣ ምን አለ መሰላችሁ? ጭራሽ social media እንደወጣ መጨረሻ አካባቢ ላይ ምን አለ ለማድረግ በገጠር ውስጥ ሆኖ አምቡላንስ በማጣት አለ። እንግዲህ አስቡ፣ እሱ ራያ ተቀምጦ እንትና ጎጃም ያለችዋ ሴት ምጥ ቢይዛት በራያ ሂዶ ከምጧ ሊደርስላት ማለት ነው። አስቡ እንግዲህ። ከዛ መኪና እጦት በመኪናና ይቺ መኪና ለእኔ ላጌጥባት ወይም ልዝናናባት ሳይሆን በተለይ ኢትዮጵያ ክፍል ሆነው ለታመሙት ሕክምና ማመላለሻ እርዳታ ለሚፈልጉት ደግሞ እስከ ገጠሩ ድረስ በመሄድ ወደ social media እያወጣን እንዲረዱ ለማድረግ አስቡ። በገጠር ውስጥ ሆነው አምቡላንስ በማጣት በውልድ ምክንያት ህይወታቸው ለሚያልፉ እናቶች ፈጥኖ በመድረስ ሕክምና እንዲያገኙ ለማድረግ። ብቻ ምን አለፋችሁ መኪናዋ ከኛ ሰው የመርዳት ፍላጎት በተጨማሪ መድረስ ለማንኛቸውም ቦታዎች ደርሰን እንድንረዳ ታግዘናለች። ነገሩን ካሰብነው ቀላል ነው። ለምሳሌ በእኔ ዩቲዩብ ቻናል 150 ሺህ ተከታይ አለ አለ። ይቺ መኪና ደግሞ ዋጋዋ 1.5 ሚሊዮን ብር፣ 1.5 ሚሊዮን ነው አለ እንበል። በእኔ ዩቲዩብ ቻናል 10 10 10 ብር ብታዋጡ ቀላል ነው። በመጀመሪያ ደረጃ ከዛ እስኪ እንመካከርበት አሉና ሀሳብ እነሱን የማይደግፍ ሀሳብ የሚሰጧቸውን በሙሉ ምን ያደርጋሉ? ሪሙቭ ብሎክ፣ ሪሙቭ ብሎክ፣ በቀጥታ ማለት ነው። ብዙ ነው እንደዚህ ያደረጉት ማለት ነው። ከዛ በኋላ በ comment እየገባ ቪዲዮውንም share በማድረግ በቻናሉ በፌስቡኩ ምናምን ምናምን ነገር አሰራጩት። አሁን ቀጣይ ያለችው fake ምንድናት? አሁን በዚህ account አስገቡ ማለት ነው የቀረው ማለት ነው። So ምንድን ነው ልላችሁ የፈለግኩት እኔ በመጀመሪያ ደረጃ 1,500,000 ብር ለሱ መኪና ገዝቶ ከመስጠት አንድ ጉራሽ አሮበት ወይ እያለ የብርዱ ጥናት ሸራ መወጠሪያ አጥቶ ጎዳና ላይ ለሚሰቃዩት ለነሱ ማለት ነው 1,500,000ን ብናከፋፍላቸው ቢያንስ 100 ለ100,000 ሰው መሆን ይችላል ማለት ነው። እንተቡ እህቶች ወይም ደግሞ ይህን ቪዲዮ የምትሰሙ በሙሉ ማለት ነው መርዳት ያለባችሁን እወቁ። እሱ ታዋቂ ስለሆነ መኪና ተመኘ። ነገር ግን እውነታውን ደግሞ ስታው ማለት ነው ታሞ 2 ዓመት የኩላሊት በሽተኛ ሁኖ ታሞ ለዛ ለሰው ግን አዋጡ ሲባል ቪዲዮውን እንኳን 5,000 ህዝብ እንኳን የማያየው፣ አምስት ህዝብ 100 ህዝብ እንኳን እሺ ብሎ የማይዘረጋል። ገንዘብ አላህ ሰጥቷችኋል። አላህ የሰጣችሁን ገንዘብ ደግሞ የምታወጡበትን ማወቅ አለባችሁ። በመጀመሪያ ደረጃ ደግሞ የምታወጡበት ነገር አጅር የሚያስገኝላችሁን አስቡ። እኔ ለብሬክስ ሀበሻዊ አንዱ ባለሀብት ተነስቶ ቢገዛለት ምንም አይመስለኝም። ነገር ግን በራሱ አስተባብሮ ብሬክስ ሀበሻዊ ራሱ አስተባብሮ መኪና ግዙልኝ፣ ይሄ አይተንም ሰምተንም አናቅም። ይሄ በጎ ስራ ነው ወይስ እሱን ጡረታ? ማፈር አለብህ፣ በጣም ማፈር አለብህ። በዚህ ስራ ይቅርታ ልጠየቅ ይገባሃል። ሰው ማለት ነው ሰው ለመርዳት አንተ እንትን ለማለት ቴክኖሎጂ ሞልቷል ዛሬ። የትም ቦታ ሆኖ የቀርጸው ያቀረቡልህን መልቀቅ ትችላለህ። ለቀህ ማስረዳት ትችላለህ። አንተን ቢኖር ከቻልክ ደግሞ በራስህን በአህያም ፈጅ ሄድክ፣ በፈረስም ሄድክ፣ በእንትንም ሄድክ ችግርህን ለሰው አሳውቀህ ወይም ደግሞ በስበቡ አንተም እውነት መቼም ራያ ሆነህ ናዝሬት ላለው ሰው ደርሳለሁ አትለኝም። ያው ባሱ ጋር እኩል ነው የምትመጣው። ልዘንጥበት አይደለም ላልከው በደንብ ልዘንጥበት ነው። አልነግርህም፣ በደንብ ልዘንጥበት ነው። ለዛውም ደግሞ እኮ ሰው እንደው ትንሽ የሰራ መኪና እንኳን የ500 ሺህ የ600 ሺህ ይመኛል። 1,500,000 ላንድ ክሩዘር እኮ ነው የተመኘው። 1,500,000 ላንድ ክሩዘር ማለት ነው። ስለዚህ ውዶች እምላችሁ ነገር የሰው ልጅ የራሱ የሆነ ጥሩ ጎን ይኖረዋል። የሰው ልጅ ደግሞ ያን ጥሩ ጎኑን ደግሞ እንደዚህ በወረደ በዝቅጠት እንትን ሲያደርገው ደስ አይልም። ብሬክስ አንተ እስካሁን ጥሩ ስራ እየሰራህ ነው። ከዚህ ስራ ግን ተቆጠብ፣ ተቆጠብ። እውነት እልሃለሁ ተቆጠብ። አህለል ኸይሮች ባለሀብቶች ብሬክስ ሀበሻው ይህ ያስፈልገዋል ብለው ከገዙልህ እሰይ ይግዙልህ። ያለበለዚያ አንተ አስተባብረህ በ mood ገባህ ከጓደኛህ ጋር ተመካክራችሁ ከዛ በኋላ እንደገና ደግሞ መኪና ዛሬ ጠየቃችሁ። ከዛ በኋላ ነገ ደግሞ ምንድነው የምትጠይቁት? ቤት። ስለዚህ ውዶች እኔ የምላችሁ ነገር ለምን እንደምታወጡ ገንዘባችሁ ምን ላይ እንደምታውሉት እወቁ። ምን ላይ እንደምታውሉት እወቁ። የሚረዳውን አካልም እወቁ ላለሁኝ በዚህ ቪዲዮ ለሁሉም እንዲደርስ፣ ሁሉም እንዲደርስ share share በማድረግ ተባበሩኝ። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልብ ግዙ ላለሁኝ ለነ ብሬክስ እና ለነሲቡ። ነሲቡ ጭራሽ ባታሽቃብጥ ይሻልሃል ማለት ነው። አርፈህ ተቀመጥ። ነገ ጧት አንተ በይፋ ልመና የወጣህለት ሰው ምን አይነት ነው ብለህ አላህ ፊት ትጠየቃለህ። አሰላሙ አለይኩም ወራህመቱላሂ።